በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሳዛኝ ሰበር ዜና እየተሰማ ይገኛል። ዋልድባ ዛሬም ሞት አለ። በሱባኤ ወቅት እየተገደሉ እየተሰደዱ ይገኛሉ። የኔታ ገብረ መድኅን በማኅበራዊ ገጻቸው ላይ እንዲህ የሚል አሳዛኝ ጽሑፍ አቀበሉን። የሰላም ልጆች ሰላም ማጣታቸው ለምንድን ነው? ሁለቱ የክርስትና ማህበረሰቦች እንዲህ የሚያባላቸው ምንድን ነው? ማነው? እኛስ የሰላም አቅም የማስታረቅ ኃይል እንዴት ነው ያጣን? የእውነት ካመኑበት ከክርስትና በላይ የሚበልጥ ጠብ ኑሮ ነው? ለሰማያዊ ዓለም በአንዲት ርትዕት ሃይማኖት ኪዳን ከተስማሙ ለምን ሴራ አሸነፋቸው? ወይንስ ኪዳኑን ለይምሰል ነው ያመኑበት? ስሁት ርዕዮት፣ ስሁት ፖለቲካ ከክርስቶስ ወንጌል በላይ እንዴት ሊያሳምናቸው ቻለ? የማንኛውም ሰው ሞት ይልቁንም የክርስቲያኖች ሞት የሚያበቃው ምን ቢሆን ነው? ቤተ ክርስቲያንም ልጆቿን ማስታረቅ ለምን አልቻለችም? ልጆቿን አንተምተው አንተምተው ማለት እንዴት አቃተን? በመሳሰሉት እንወያይ እስቲ፣ ወደ መፍትሄ የምንምጣ። እኔ ግን በግሌ ሁለቱን ክርስቲያን ወገኖች በስሁት ፖለቲካ ሲተላለቁ ማስታረቅ ባለመቻሌ የሁልጊዜም የህሊናዬ ለምጽ ነው ሲሉ ሀሳባቸውን ሰጥተዋል። ነገሩ እውነት ነው፣ የህሊና ለምጽ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የትግራይ ወታደሮች እባካችሁ ልብ ግዙ፣ ቅድስት ቤተ ክርስቲያን አልበደለቻችሁም። የምትፈጽሙትን ግፍ አቁሙ። ኦርቶዶክሳውያን እርስ በርስ እንድንተላለቅ ለሚፈልጉም ቆሻሻ ፖለቲከኞች መጠቀሚያ አትሁኑ። በመንግስት በኩልም ሆነ በእናንተ ክልል በኩል ብዙ ጸረ ኦርቶዶክስ ከሃዲ ፖለቲከኞች አሉ። ለእነርሱ መጠቀሚያ አትሁኑ። እግዚአብሔር ይፈርዳል፣ አይዘገይም። የህወሓት ቡድን ዓለም በቃኝ ብለው በዋልድባ ገዳም የሚገኙ የበቁ አባቶች ላይ ስቃይና እንግልት መፈጸሙንና ገዳሙን መዝረፉን ቀጥሏል። በትላንትናው ዕለት ወደ ገዳሙ በመግባት በርካታ ንዋያተ ቅድሳትን ከመዝረፉን በተጨማሪ ቅዱሳት ስዕሎችን ማቃጠላቸውን፣ አባቶችን ባገኙት ነገር መደብደባቸውን፣ ረነክ ድርጊቶችን መፈጸማቸውን ከስፍራው ባገኘነው መረጃም ለማረጋገጥ ችለናል። ይህ ገዳም በጣም ሰፊ ሲሆን የክርስቶስን መከራ በልባቸው እያሰቡ ዓለምንና ምኞቱን ሁሉ ንቀው በጾም በጸሎት በስግደት ተወስነው ስለ አገርና ስለ ሕዝብ የሚጸልዩ በርካታ መናንያን ያሉበት ገዳም ነው። የአራቱ ገዳማት መገኛ ከሆኑ ከሰንሰለታማ ተራሮች በስተጀርባ በኩል ባሉ ተራሮች የሚመጣው ቡድን በተደጋጋሚ እያጠቃው ይገኛል። በመነኮሳቱ ላይም ከፍተኛ ግፍ እየፈጸሙባቸው ነው። የትግራይ ሕዝብ ራሱ ይህንን አጸያፊና ነውረኛ ተግባር በይፋ ሊቃወምና ሊያወግዝ ይገባል። እስከ መቼ በሃይማኖት ላይ ግፍ ሲፈጸም ይኖራል? በትግራይ ክልል ውስጥም ጸረ ኦርቶዶክስ የሆኑ ፖለቲከኞች፣ ካድሬዎች፣ የጦር አመራሮችና የጦር ሰራዊት አሉ። በተደጋጋሚ በቅድስት ቤተ ክርስቲያን ላይ ጥቃት እንዲፈጸም የሚያደርጉ እነዚሁ ሃይማኖት የለሽ ከሃዲያን ናቸው። ለስሙ ከሃይማኖተኞች ሕዝብ መሃል እየኖሩ በልባቸው ግን እግዚአብሔርን የካዱ፣ የሃይማኖት እውቀትና እምነት የሌላቸው፣ አሁንም ድረስ የኮሚኒስት አስተሳሰብ አእምሯቸውን ደፍኖት ያሉ ከሃዲያን ዛሬም በትግራይ ክልል በብዛት አሉ። የትግራይ ሕዝብ ልብ በል፣ በእኛም መንግስትም ሆነ በእናንተም ክልል ውስጥ ያሉ ሃይማኖት የለሽ አስመሳይ ከሃዲያን ሁለቱም ጸረ ኦርቶዶክስ የአጋንንት ማደሪያዎች ናቸው። ስለሆነም ሁለቱም የቤተ ክርስቲያን የጋራ ጠላቶች መሆናቸውን አውቀን አጥብቀን ልንታገላቸውና ልናስወግዳቸው ይገባል። የዛኔ ነው ክልል ትግራይም ሆነ መላ ኢትዮጵያ ሰላም የምታገኘው። እነዚህን የቤተ ክርስቲያን ነቀርሳዎች ተሸክመን መቼም ሰላም አናገኝም። የትግራይም ሕዝብ በሌላው የኢትዮጵያ ሕዝብ እንዲጠላም እያደረጉ ያሉት እነዚሁ ነቀርሳዎች ናቸው። ሕዝቡ ንቃና ነቅለህ ጣላቸው። አንዳንድ የትግራይ ተወላጆች በፖለቲከኞችና በአክቲቪስቶች የአእምሮ እጥበት ስለተደረጉ በተደጋጋሚ ቅድስት ቤተ ክርስቲያን ላይ በትግራይ ወታደሮች ጥቃት እየተፈጸሙ እያዩ፣ መነኮሳትና ኦርቶዶክሳውያን ላይ ግፍ መፈጸሙን እየተመለከቱ የእኛ ሰራዊት ይህን አያደርግም እያሉ ዓይኔን ግንባር ያድርገው በማለት ይጨቃጨቃሉ። ልብ በሉ፣ እግዚአብሔር ደጋግሞ ሲቀጣችሁ እያያችሁ መማር ካልቻላችሁ ነገ በእያንዳንዳችሁ ሕይወት ውስጥ የእግዚአብሔር ፍርዱን ማምጣቱ አይቀርምና ለቤተ ክርስቲያን ነቀርሳዎች አትከራከሩ፣ ይልቅ ንቀሉና ጣሏቸው። በአባቶቻችንና በቤተ ክርስቲያን ላይ የሚደርሰውን መከራ ዓይናችሁ እያየ ውሸት ነው፣ ተራ የእረኛ ጸብ ነው፣ እያሉ በውሸት ለማድበስበስ የሚሞክሩትን ባንዳዎችም አንተ የዲያብሎስ ተላላኪ ዞር በል ከፊቴ በሏቸው። እንደሚታወቀው የዋልድባ ገዳም ቀድሞ አገሪቱን በሚመሩ አካላት በአይነ ቁራኛ የወደቀው ገና ትግላቸውን እንደጀመሩ ነበር። የዋልድባ ገዳምም እንዲወድም ሀሳብ ያቀረቡት በ1973 መጨረሻ አካባቢ ሲሆን አቅማራ ተብሎ በሚጠራ ቦታ በወቅቱ አገሪቷን የሚመሯት የባለስልጣናቱ መናኸሪያ ነበር። በተንቤን ውስጥ የሚገኘው ቦታ ፕሮፓጋንዳ ጽሕፈት ቤት ተሰብስበው ወሰኑ። በስብሰባ የነበሩት አመራር ፖሊት ቢሮ በሙሉ ነበር። በዚህ ስብሰባቸው ዋልድባን ገዳም ዕጣ ፈንታ ወሰኑ። ዋልድባ እንዲወድም። የዋልድባ ገዳም ለብዙ መቶ ዘመናት የቅዱሳን ብፁዓን ባህታውያን፣ ቀሳውስት፣ አባቶች፣ ደናግል፣ ዲያቆናት ወዘተ ሰፈር በመሆን በኢትዮጵያ ቅዱስና በታሪክ ትልቅ ምዕራፍ የያዘ ገዳም ነው። ይህ ቅዱስ ገዳም የቅዱሳን ማረፊያ በመሆኑ በታላቅነቱ የሚታወቅም ጭምር ነው። ቅዱሳን ወደ ኢትዮጵያ እንደገቡ ያረፉበት የተሰባሰቡበት ቦታ እንደሆነም በርካታ የታሪክ ድርሳናት ይናገራሉ። ዋልድባ ገዳም ታሪካዊ ቅርሶች፣ የግዕዝ ብራና ታላላቅ መጽሐፍት፣ ጥናታዊና ታሪካዊ መዛግብት የሚገኙበትም ስፍራ ነው። በዛው መጠንም ብዙ እንግልት የነበረበትም ስፍራ ነው። ብዙዎች መነኮሳት በጅምላ ተገለውበታል። ብዙዎች አባቶቻችን ለስር ተዳርገውበታል። የሚያስገርመው ታዲያ አንዳንዶቹ ደግሞ መነኮሳት ሳይሆኑ ሁን ተብለው ለመሰለል ቆብ ሳይደፉ የውሸት ቆባቸውን በራሳቸው ጭነው ዋልድባን የሰለሉ የእግዚአብሔር ያልሆኑ የመንግስት ግን የሆኑ መነኮሳት የነበሩበት ለብዙ ዘመናት በቀድሞ የመንግስት አካላት እንደፈለገ ይዘወር ነበረ። በጥበብ ደስታና ሐዘን፣ እውቀትና ፍልስፍና፣ ታሪክና ማህበራዊ ጉዳይ፣ ፖለቲካዊና ኢኮኖሚያዊ ሁነቶች በስፋት መዳሰስ ይቻላል። ዘርፏም ብዙ ነው። ስሜትን ቆንጥጦ ለመግለጽ የሚያስቸግር አንዳች ነገርን በጥሩ ቋንቋ በግጥም ማስፈር፣ በብሩሽ ሸራ ወጥሮ ማቅለምም ሆነ በስነ ጽሑፍ መተረክ ይቻላል። ይሄ መንገድ የሰው ልጅ የዘመናት እውነት ሆኖም እስካሁን ድረስ ቆይቷል። በተለይ ኃያላን በጉልበታቸው የተጨቆኑ እውነቶችን የመጠምዘዝ አሊያም ደግሞ የጥበብ ድምፅን የማፈን አቅም የላቸውም። ለዚህም ነው እነዚህ ድምጾች በኪነ ጥበብ ስነ ጽሑፍ እንደዚሁም ስነ ጥበብ ውስጥ አንጸባርቀው ማህበረሰቡ ልቡና ውስጥ ገብተው ለውጥን የሚያመጡት። በዛሬው መርሃ ግብራችን የታፈኑ እውነቶችን በመረጃ ተደግፎ በማስረዳት በጥሩ ቋንቋና ስነ ጽሑፋዊ ውበት የሚዳሰስ መጽሐፍ ከላይ ላነሳነው ሐሳብ ድጋፍ ይሆነን ዘንድ እንመልከት። ጽሑፉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ በሆኑት በአባ ገብረ ኢየሱስ ኪዳነ ማርያም የተጻፈ ነው። የመጽሐፉ ርዕስም የዋልድባና የህወሓት ፍጥጫ ይላል። የገጽ ብዛቱ ደግሞ 187 ነው። ጭብጡም የገዳሙ ታሪክ በመንግስት በተለይም የቀድሞ የአገሪቱ አመራር ኢትዮጵያን ተቆጣጥሮ በነበረበት ባለፉት ዓመታት በገዳሙ ላይ ያሳደረውን ተጽዕኖና የደረሰውን ጉዳት ላይ የሚያጠነጥን ነው። የመጽሐፉ ደራሲ መጋቤ ሥርዓት አባ ገብረ ኢየሱስ ኪዳነ ማርያም ይባላሉ። ቀደም ባሉት ዓመታት አሁን ማዕከላዊ ጎንደር ተብሎ የሚጠራው ቀደም ሲል ደግሞ የሰሜን ጎንደር አህጉረ ስብከት በመባል የሚታወቀው የኦርቶዶክስ ተዋሕዶ ሃይማኖት የገዳማትና ክፍል ኃላፊ ነበሩ። በኋላም ላይ ዋልድባ ገዳም አብረንታት ቤተ ሚናስ ተወካይ ሆነው ለዓመታት አገልግለዋል። እኛ አባት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በታሪክ ቅርስ፣ በስነ ጽሑፍ ሀብትና በልዩ ልዩ ሀገራዊ ሀብቶች በበለጸገው የዋልድባ ገዳም በመሄድ ምንኩስናቸውን ተቀብለዋል። እንደ እርሳቸው ገለጻ ዋልድባ ገዳም ቤተ ክርስቲያኗ አሏት ከሚባሉት ዋና ዋና ገዳማት ውስጥ አንዱና ዋነኛው ነው። ገዳሙ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ 485 ዓመተ ምህረት የተመሰረተ እንደሆነ የታሪክ ድርሳናትን በመጥቀስ ይናገራሉ። የዚህን ታላቅ ገዳም ታሪክና ዝና በማወቃቸው በስፍራው ስርዓተ ምንኩስናን ለመቀበል ችለዋል። በዚያም እምነቱና ስርዓቱ በሚፈቅደው መንገድም ሲያገለግሉ ቆይተዋል። የመጽሐፉ ደራሲ አባ ገብረ ኢየሱስ ከ10,000 ኮፒ በላይ አሳትመው ለአንባቢያን ይፋ ያደረጉት መጽሐፍ ላይ በዓለም ቅርስነት መመዝገብ ስለሚገባው ገዳም በተለያዩ ርዕሶች ስር ሰፋ ያሉ መረጃዎችን ከጠንካራ ትንታኔ ጋርም አስቀምጠዋል። ከዚህ ውጭ ገዳማዊ ሕይወት ምን እንደሚመስል፣ ምንስ መሆን እንዳለበት ከማንሳታቸው ባሻገር ኢትዮጵያ ውስጥ ያለፉት መንግስታት በዚህ ታላቅ ስፍራ ላይ ያሳረፉትን በጎ አሻራ በማንሳት ለታሪክ ፍርድ ክፍት አድርገዋል። ይህም ብቻ ሳይሆን ከአዲስ ዘመን የዘመን ጥበብ አዘጋጆች ጋር በነበራቸው ቆይታ በጽሑፋቸው ያስቀመጡትን ሐሳብ አጠር ባለ መንገድ ከዚህ እንደሚከተለው ገልጸውልን ነበር። የዋልድባ ገዳም በቀድሞ አጠራሩ በበጌ ምድርና ሰሜን ጠቅላይ ግዛት ስር ነበር።
በአሁኑ አወቃቀር ደግሞ የዋልድባ አብረንታት በትግራይ ክልል ስር የሚገኝ ሲሆን ሌላኛው የገዳሙ ክፍሎችና የእምነት ስፍራዎች በአማራ ክልል ውስጥ ይገኛሉ። በሃይማኖቱ ተከታዮች ማለትም በእኛ በክርስቲያኖች ዘንድ እንደ ተቀደሰ ስፍራ የሚወሰደው ይህ ስፍራ አራት ወንዞች ያዋስኑታል። እነዚህ በምስራቅ የእንስያ፣ በምዕራብ የዛሬማ፣ በደቡብ የማይወባ እንዲሁም በሰሜኑ የተከዜ ወንዞች ናቸው። በአጠቃላይ ስፋቱ ከ30 እስከ 40 ኪሎ ሜትር፣ ርዝመቱ ደግሞ ከ80 እስከ 90 ኪሎ ሜትር ገደማ እንደሚሆን እርሳቸው በቃል ከሚነግሩን በላይ ለአንባቢያን ይፋ የተደረገው የአባ ገብረ ኢየሱስ መጽሐፍ ይነግረናል። በዓለም ላይ ሶስት የጌታችን የኢየሱስ ክርስቶስ ገዳማት ተብለው ከሚጠሩት ውስጥ የዋልድባ ገዳም አንዱ እንደሆነም አባ ገብረ ኢየሱስ በመጽሐፋቸው ይናገራሉ። ምክንያቱም ደግሞ ራሱ ጌታችን ኢየሱስ ክርስቶስ በማቋቋሙም እንደሆነ ይናገራሉ። በዚህ የተነሳ እጅግ በርካታ ታሪክ የብራና ስነ ጽሑፍ ውጤቶች፣ ምስጢራት፣ ድርሳናት፣ የኢትዮጵያ ታሪክን ጨምሮ የተለያዩ ሃይማኖታዊና ጥበባዊ ውጤቶችም እንደሚገኙበትም ይናገራሉ። ከዚህም ውጪ በኢትዮጵያ ውስጥ በተለይም በኦርቶዶክስ ሃይማኖት ትልቅ ስፍራ የሚሰጠው አቋቋም በዚሁ ገዳም እንደሚሰጥም በዝርዝር በቃልም በጻፉት መጽሐፍትም ላይ አስፍረዋል። የተቀሩት ሁለት ገዳማት በእስራኤልና በግብፅ የሚገኙ ናቸው። አባ ገብረ ኢየሱስ በመጽሐፋቸው ላይ ዋልድባ ገዳም ከሃይማኖታዊ ፋይዳው ባሻገር የኢትዮጵያ ታሪክ ቅርስ እንዲሁም ብሔራዊ ኩራታችን ነው ይላሉ። ሆኖም ቀድሞ ሀገሪቱን ሲገዛ የነበረው አካል በ1967 ዓ.ም የትግል ዓላማውን ሲቀርጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የማጥፋት ዓላማ እንደነበረ ይገልጻሉ። በዚህም የዋልድባ ገዳምን የነፍጠኞች መጠራቀሚያ ነው በሚል ዋና ኢላማው አድርጎት እንደተነሳም ይናገራሉ። ቦታው ለልማት ይፈለጋል በማለትም በውስጡ የሚገኙ ማዕድናትን የማጥናትና ሀብት የመመዝበር ስራም እንደሰራ ይገልጻሉ። ቀይት የስኳር ፕሮጀክት በሚል የዛሬማ ወንዝን በመገደብ ቤተ ክርስቲያን ቅርስ፣ የአገር ታሪክና መሰል ሀብቶችን ለማጥፋት መንቀሳቀሳቸውንም ይገልጻሉ። ልማትን መቃወም ሳይሆን የገዳሙን ታሪክና ሀብት የሚያወድም በመሆኑ መቃወማቸውንና በምላሹም ብዙ መከራ መቀበላቸውን ያነሳሉ። በተለይ ታላላቅ የአብነት መጻሕፍት፣ ሰነዶች የገዳሙን ቅርሶች ለማውደምና ለማጥፋት አበክሮ መስራቱን ይገልጻሉ። ይህን እቅዱን ለማሳካትም ለብዙ ዓመታት የሰለጠኑ ኃይሎችን በማስገባት ለማስፈጸም ሲሞክርም ቆይቷል። ይህ ብቻ ሳይሆን ሃይማኖታዊ ስርዓቱ ከሚፈቅደው ውጪ የተለያዩ ዓለማዊና ያልተገቡ ተግባራትን በተቀደሰው ስፍራ ለመፈጸም መንቀሳቀሳቸውን አንስተዋል። አባ ገብረ ኢየሱስም ይህን ጉዳይ በመጽሐፋቸው ላይ በመዘርዘር ተሰርቷል ያሉትን ሴራ በመረጃና በተለያዩ መንገዶች በትንታኔ ያስቀምጠውታል። የገዳሙ አባቶችም ይህን ደባ ለመታገል የተጓዙትን ርቀትና ያገኙትን ውጤት ጨምረው አስፍረዋል። በነገራችን ላይ የገዳሙ አባቶች ብዙውን ጊዜ ለአቤቱታ ወደ መንግስት አካላት ተጉዘዋል፣ ሰሚ አጡ እንጂ። አሳዛኙ ነገር ግን የገዳማቱ አባቶችና ምዕመኑ ጆሮ ዳባ ልበሱ የተባሉት ጥፋቱን ከሚፈጽሙት የቀድሞ ባለስልጣናት ብቻ ሳይሆን በቤተ ክርስቲያኗ በተለያዩ የስልጣን እርከን ላይ በነበሩ የሃይማኖት መሪዎች ጭምር እንደነበርም ይገልጻሉ። የሆነበት ምክንያት ባለስልጣናት የበግ ለምድ በማልበስ በቤተ ክርስቲያኗ ላይ በመሰግሰጋቸውም ነበር። ዋልድባ ገዳም ከዚህ በፊት ላደረሱት ላወደሙት ነገር ሁሉ የቀድሞ የአገሪቱ አካላት በኃላፊነት ተጠያቂ ናቸው። ወንጀሎቻቸውም ታላቅና ባለታሪክ የሆነውን የዋልድባን ገዳም አውድመዋል። ብዙ ብፁዓን አባቶችን ባህታውያንን፣ ቀሳውስትን ገድለዋል። የዋልድባን ገዳም ጠቅላላ ሀብትና ንብረትን ዘርፈዋል፣ አዘርፈዋል። ጥንታዊ የብራና መጽሐፍት፣ የታሪክ መዛግብትን ወዘተ ዘርፈዋል፣ አዘርፈዋል። የገዳሙን ተንቀሳቃሽና የማይንቀሳቀስ ሀብትና ንብረት፣ የጋማ ከብቶች፣ የእርሻ ቁሳቁሶች ወዘተ ባለስልጣናት በጉልበት ወስደዋል። ይህ ገዳም ነው እንግዲህ ዛሬም ብዙ መጥፎ ነገሮች እየደረሱበት የሚገኘውና ኦርቶዶክሳውያን ዝም አንበል፣ እናጋራ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ የንታ ገብረ መድኅንና ማኅበራዊ ድረገጽ።